Hello, hello everybody, welcome to my channel. This is Edo Language. ዛሬ ደግሞ የምናየው እንግዲህ ባለፈው የቀጠለውን አሪፍ part ነው ማለት ነው። ስለ ደብዳቤ አጻጻፍ or ways of writing an introduction part እንዴት ነው የምንጽፈው ወይም የደብዳቤ መግቢያ አጻጻፍ በዛሬው እንግዲህ ማሳያችሁ ይሆናል ማለት ነው። እስከ መጨረሻ ቪዲዮ መከታተላችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ። እንዲሁም ቤተሰብ ይሁኑ ማለት ነው። ሁሌ የሚለቀቅላችሁ እንዲደርሳችሁ all በማድረግ ደውሏን አብረን እንሁን። Let's go to today's lesson. The first one, ways of writing an introduction part is ወይም ደግሞ የደብዳቤያችንን መግቢያ አጻጻፍ አሳያችኋለሁ ማለት ነው በ detail። እስከ መጨረሻው አብራችሁን ቆዩ። When starting the introductory part of the letter, you want to establish a connection with recipients and clarity states the purpose or reason for writing ማለት so እንግዲህ የ introduction ወይም የመግቢያ part ኣችንን ሁሌም በምንጀምርበት ሰዓት ከተቀባዩ ጋር ግንኙነት መመስረትና የመጻፍ ዓላማውን ወይም ለምን እንደምንጽፍ ምክንያትን በመግለጽ መጀመር አለብን ማለት ነው። ይህንን ለማድረግ ደግሞ እንግዲህ ለዚህም ደግሞ here are some phrases, words and sentences you can use to begin the introductory part of your letter ማለት ነው። እንግዲህ እንዴት introduction ኣችን ወይም መግቢያችን እንዴት መምሰል እንዳለበት ደግሞ የሚያሳይ ተከታዩ የተለያዩ አገላለጾች ልንጠቀማቸው የምንችላቸው ሀረጎችን፣ ቃላቶችን ወይም አረፍተ ነገሮችን እንደሚከተለው አቀርባለሁ ማለት ነው። Opening greetings ለምሳሌ ወይም የመክፈቻ ሰላምታን አሰጣጥ ለመስጠት ስትፈልጉ ተከታዮቹን አባባሎች መጠቀም ትችላላችሁ። For example, there is "Dear recipient's name" ወይም ውድ ብላችሁ የተቀባዩን ስም መጨመር ትችላላችሁ። ውድ እከሌ፣ ውድ እከሊት ብላችሁ ማለት ነው። Or "Hello" ብላችሁ የተቀባዩን ስም፣ or "Hi" የተቀባዩን ስም፣ ወይም "Greetings", "Good morning", "Afternoon" ምናምን ብላችሁ ማለት or "Good day" ብላችሁ የተቀባዩን ስም፣ "Hello there" ብላችሁ የተቀባዩን ስም መጨመር ትችላላችሁ ማለት ነው። ሁለተኛው ደግሞ establishing connection ነው። ግንኙነትን ለመመስረት ስንፈልግ የምንጠቀማቸው አገላለጾች ምንድን ናቸው? When you want to make connections between our "I hope this letter find you well" ልንል እንችላለን። ወይም "I trust this letter find you in a good health" or "I trust you are doing well", "Hoping this letter find you in a good spirits", "Trusting this letter reaches you in excellent health" ብለን ልንገልጽ እንችላለን። ይሄ ማለት ምንድን ነው? ይህ የደብዳቤ በደንብ እንደሚያገኝ ተስፋ አደርጋለሁ። ደህና ሆነህ እንደማገኝህ ተስፋ አደርጋለሁ። በጥሩ ጤንነት ላይ በዚህ ደብዳቤ እንደማገኝህ ተስፋ አደርጋለሁ። ጥሩ እየሰራህ እንደሆነ አምናለሁ። ይህ ደብዳቤ በጥሩ መንፈስ ውስጥ እንደማገኝህ ወይም እንደማገኘው ተስፋ አደርጋለሁ። ይህንን ደብዳቤ በማመን በጥሩ ጤንነት ላይ እንዳሉ እገምታለሁ፣ ተስፋ አደርጋለሁ የሚል አገላለጽ ናቸው ማለት ነው። Number three, expressing appreciation or gratitude ነው። በደብዳቤያችን አድናቆትን ወይም ምስጋናን ለመግለጽ ስንፈልግ ይህ በደብዳቤያችን የት ላይ ነው የሚገኘው? አናት ላይ ነው ማለት ነው። እነዚህን ቃላት ልንጠቀም እንችላለን። "I want you to reach out of express my gratitude for" ብለን ምክንያቱን፣ "I'm writing to thank you for" ብለን ምክንያቱን፣ "I'm writing to extend my heartfelt thanks for" ብለን መጥቀስ እንችላለን ማለት ነው። ምክንያቱም ይሄ ከላይ የምናገኘው እያንዳንዱ part ነው። Or ደግሞ "Allow me to express my sincere appreciation for" ብለን ለምን እንዳደነቅን እንጠቅሳለን። "I want you to drop your line to convey my gratitude for" ብለን ምክንያቱን ልንገልጽ እንችላለን። ምስጋናዬን ለመግለጽ ፈልጌ ነበረ። ላመሰግናችሁ ነው የምጽፈው ወይም ላመሰግንሽ ነው የምጽፈው። ልባዊ ምስጋናዬን ለማቅረብ እየጻፍኩ እገኛለሁ ወይም እየጻፍኩ ነው። ከልብ አድናቆቴን እንድገልጽ ፍቀድልኝ ወይ ፍቀጅልኝ ወይ ፍቀዱልኝ ወይም ምስጋናዬን ለማስተላለፍ መስመር ልጠይቅ ፈልጋለሁ የሚሉ አገላለጾች ናቸው ማለት ነው። በአራተኛ ደግሞ stating the purpose of the letter ወይም የደብዳቤውን ዓላማ ለመግለጽ ስንፈልግ ምን አይነት ቃላቶችን ልንጠቀም እንደምንችል አሁን የምነግራችሁ ይሆናል ማለት ነው። The first one is that "I'm writing to inquire about" ብለን ልንገልጽ እንችላለን። Or "I'm writing to inform you that something", right፣ ምክንያታችንን እንጠቅሳለን። I'm reaching out of to discuss። እነዚህን እንዴት እንደምጽፉ አሳያችኋለሁ። My reason for writing is to inquire about something ብለን ልንገልጽ እንችላለን ማለት ነው። Or ደግሞ I'm reaching out of to provide you with information regarding ብለን እንጠቅሳለን። The purpose of this The purpose of this letter is to inform you that ብለን ምክንያታችንን እንገልጻለን ማለት ነው። ይሄ ምን ለማለት ነው? ለመጠየቅ ነው የምጽፈው፣ ለማሳወቅ ነው የምጽፈው፣ or ደግሞ ለመወያየት ሀሳቡን ጀምራለሁ የሚል አገላለጽ ነው ያለው ማለት ነው። እንዲሁም ደግሞ የጻፍኩበት ምክንያት ስለሆነ ነገር ለመጠየቅ ነው ብለን እንገልጻለን ማለት ነው። በጉዳዩ ዙሪያ መረጃዎችን ለእርስዎ ለማቅረብ እሞክራለሁ። የደብዳቤው ዓላማ ይህንን ያመለክታል ብለን እንጠቅሳለን ማለት ነው። ይህንን ይመስላል ማለት ነው። Number 5, referring to previous correspondence or interaction ማለት ነው። ያለፈውን ግንኙነት ወይም መስተጋብር ለመጥቀስ ስንፈልግ እንደዚህ ልንጠቀም እንችላለን ማለት ነው። ይህም ማለት እንዴት ነው? Following our recent conversations meeting ልንል እንችላለን። On in reference to our discussion on ብለን topic ኡን ልንገልጽ እንችላለን። Or ደግሞ per our recent exchange ብለን እንጠቅሳለን ማለት ነው። And also with reference of our recent dialogue about ባለፈው እንዳወራነው ንግግር ምናምን ብለን እንጠቅሳለን። Following up to our previous discussion concerning ብለን ያወራንበትን point እንጠቅሳለን። እነዚህ ሀሳቦች በአጠቃላይ የሚገልጹት በቅርቡ ያደረግነው ውይይት ወይም ስብሰባ ተከትሎ እንደማለት ነው። ወይም በዚህ በሆነ ርዕስ ላይ ያደረግነውን ውይይት ለማጣቀስ ብለን እንጠቅሳለን። በቅርብ ጊዜ ልውውጣችንን እንዳደረግነው ብለን ያደረግነው ንግግር ልንጠቅስ እንችላለን። በቅርቡ ያደረግነው ውይይት ስለ ብለን እንጠቅሳለን። ከዚህ በፊት ያደረግነው ውይይት በመከተል ብለን እንጠቅሳለን ማለት ነው። የተወያየነውን ይሄ በአምስተኛ ደረጃ ነው። Number 6, introducing yourself if necessary፣ ራስዎን ማስተዋወቅ አስፈላጊ ከሆነ ራሳችንን እንዴት ነው ልናስተዋውቅ የምንችለው በደብዳቤያችን ውስጥ የሚለውን አሳያችኋለሁ። Allow me to introduce myself ልንል እንችላለን። Allow me to introduce myself, my name is ብለን ይዲዩ and I am writing to ብለን የጻፍንበትን ምክንያት እንጠቅሳለን። Permit me to introduce myself briefly ልንል እንችላለን ማለት ነው። ስለዚህ ራስን ለማስተዋወቅ እነዚህን ቃላቶች ልንጠቀም እንችላለን። I brief introduce my name is your name ስማችሁን ትጽፋላችሁ። ከዛ I am contacting you regarding ብለን እንጀምር እንጨርሳለን ማለት ነው። Please allow me to introduce yourself, I am ብለን ስማችንን ከዛ I am represent your company፣ እንግዲህ company ማለት ያው I am represent your company ወይም your organization ልንል እንችላለን። እንግዲህ የመጣው ከዚህ company ነው፣ ከዚህ ከዚህ ክፍል ብለን እንጠቅሳለን ማለት ነው። ራሴን እንዳስተዋውቅ ፍቀድልኝ የሚል ሀሳብ ነው ከስር ያየነው ማለት ነው። እንዲሁም ስሜ በእርሶ ስማችንን እንጽፋለን። ከዛ በኋላ እና ለ ብለን ምክንያቱን እንጠቅሳለን። ራሴን በአጭሩ እንዳስተዋውቅ ቢፈቀድልኝ ወይም ደግሞ እባክህ ራሴን እንዳስተዋውቅ ፍቀድልኝ ወይም ፍቀጅልኝ ትሉና የእርሶን ወይም የኩባንያውን ወይም የድርጅቱን ስም ወክለው መጻፍ ይችላሉ ማለት ነው። በሰባተኛ ደረጃ setting the tone የሚለውን ወይም አነጋገራችንን ትልቅ ተስፋ አዘል ለማድረግ ስንፈልግ እንዴት ነው ትልቅ ተስፋ አዘል ተስፋ ያለው አዘል በደብዳቤ ውስጥ እንዴት ማድረግ እንችላለን? እነዚህን ቃላት በመጠቀም ነው። I'm writing with regard to ብለን እንጨርሳለን። I'm reaching out in hopes of ብለን የሆነ ምክንያቱን or ደግሞ I'm writing to address an important matter concerning ብለን እንጠቅሳለን። The purpose of this letter is to clarify ብለን ምክንያታችንን እነዚህ ሁሉ እንግዲህ የሚገልጹት አሁን ከላይ ያየነው የምጽፈው ስለ ብለን የሆነ ጉዳዩን እንጠቅሳለን ማለት ነው። ተስፋ አደርጋለሁ ስለምን ስለሆነ ነገር ብለን ይቀጥላል ማለት ነው ሀሳቡ። እኔ የምጽፈው ስለ አንድ አስፈላጊ ጉዳይ ነው የሚሉ ተስፋ አዘል አነጋገሮች ናቸው። የዚህ ደብዳቤ ዓላማ ግልጽ ለማድረግ ነው። አስቸኳይ ጉዳይን በተመለከተ ብለን ሀሳብ ተስፋ አዘል እንገልጻለን ማለት ነው። Number 8 ደግሞ expressing interest or excitement ነው። ፍላጎትን ወይም ደስታን ለመግለጽ ስንፈልግ ደግሞ ምን አይነት ቃላቶችን ልንጠቀም እንችላለን ነው። The first one is I'm excited to inform you that ልንል እንችላለን። Or I am pleased to announce that ብለን ልንጀምር እንችላለን። Or thrilled to share with you, I'm thrilled to share with you, or I'm delighted to inform you that ብለን እናወራለን። Or it brings me great pleasure to announce that ይህንን ሳሳውቅ፣ ይህንን ስገልጽ፣ ይህንን በደስታ ነው፣ ያንን ለማሳወቅ ጓጉቻለሁ፣ ያንን እስካሳውቅ ምናምን የሚሉ ሀሳቦች ናቸው ማለት ነው። ያንን በማወቄ ደስ ብሎኛል፣ or ያንን ላካፍለህ ወይም በጣም ደስ ብሎኛል፣ ያንን ለማሳወቅ ደስ ብሎኛል፣ ጓጉቻለሁ፣ በአጠቃላይ ተመሳሳይ ናቸው። ያንን ሳበስር በጣም ደስ ብሎኛል የሚሉ አገላለጾች ናቸው ማለት ነው። አሁን ደግሞ ከዚህ ሁሉ እንዴት አድርገን combine some of these phrases or start in the introduction part እንዴት አድርገን ደግሞ እንግዲህ አሁን ደግሞ እዚህ ጋር ማሳያችሁ ምንድን ነው ማለት ነው፣ ከላይ ያየናቸውን በጠቅላላ የሚገልጹ የ introduction ኦችን አገላለጾች አይተናል። እንዴት የተቀባያችንን ስም ምን ብለን እንደምንጀምር አይተናል። እንዴት greet እንደምናደርግ ወይም ሰላምታ እንደምንሰጥ አይተናል። ብዙ አይነቶች አሉ። ይሄ ምሳሌ letter ነው። ስለዚህ ይሄ በጣም ግልጽና አሪፍ የሆነ ምሳሌ ነው ማለት ነው። How to write your introductory part. So ይህንን እንግዲህ ደግሞ ስናይ ለምሳሌ እዚህ ጋር dear ብለን እንጀምር እንችላለን። Have you seen? Dear ብለን የተቀባያችንን ስም እዚህ ጋር እንጽፋለን ማለት ነው። Dear ሰለሞን፣ dear ሄለን፣ dear እከሊት፣ dear እከሌ፣ ውድ እከሌ፣ ውድ እከሌ እያለ ነው ማለት ነው። እንግዲህ ላንብበው አንዴ። I hope this letter find you well. I want you to reach out to express my gratitude for your assistance during our recent project. Your guidance and supports were invaluable, and I am truly thankful. Thank you for your contribution. I'm writing to inquire about the upcoming event you mentioned during the last meeting. Following our discussion, I am eager to learn more about the details and how I can contribute to its success. Allow me to introduce myself. My name is ብለን ስማችንን and I am your positions ወይም role ኣችሁን at your company ወይም organization መጥቀስ ይቻላል። I am excited about the opportunity to collaborate further and look forward to discussion this in more detail. Thank you once again for your time and concentration. Sincerely ብለን ስማችን እዚህ ጋር እናስቀምጣለን ማለት ነው። እንግዲህ በአጠቃላይ እንደምታዩት ከላይ ቅድም ያሳየኋችሁን ጠቅላላ ይዘት ይዟል ማለት ነው። እዚህ ጋር በቀይ የተጻፈው እንደምታዩት greeting ኣችንን ይዟል። እዚህ ጋር ደግሞ sincerely መግቢያችንን ይዟል። እንዲሁም ደግሞ ይሄ በቢጫ የተጻፈው እዚህ ጋር የምታዩት በጠቅላላ I want to reach out to express my gratitude for your assistance ምስጋናን እያቀረበ ነው ማለት ነው። Right, this all are ምስጋና in the recent project, your guidance and supports were አሁን ይሄ ለደብዳቤያችን መሰረት ነው ማለት ነው። Do you understand? ዝም ብለን ወደ ደብዳቤያችን ከምንገባ የጻፍንበትን አላማ እየገለጽን ነው ማለት ነው። ለምን እንደጻፍን እየገለጽን ነው ማለት ነው። ስለዚህ purpose ኣችን የዚህ ደብዳቤን እዚህ ጋር በሚገባ እየገለጽን ነው። I'm writing to inquire about the upcoming event you mentioned during last meeting. I'm writing to inquire about the upcoming event following our discussion. እንግዲህ ባለፈው ያደረግነው ውይይት መሰረት በማድረግ እንደማለት ነው። እዚህ ጋር የምታዩት expression ማለት ነው። ስለዚህ ይሄ በአጠቃላይ ከላይ ያየነው ተስፋ አዘል አነጋገርን፣ ሰላምታን እንዲሁም ደግሞ ምንድን ነው ከጸሐፊ ከግንኙነት እንዳለው የሚያሳይ ነው ማለት ነው። ከምንጽፍለት ሰው ጋር ግንኙነት ለማድረግ ጥረት እያደረገ እንደሆነ የሚያሳይ ነው። ስለዚህ I'm eager ጓጉቻለሁ በጣም የሚለው part ራሱ ነው የሆነ ተስፋ አዘል እንደሆነ ንግግሩን ለማጥቀስ ነው ማለት ነው። እዚህ ጋር እንግዲህ self introduction ነው፣ ራስን እያስተዋወቀ ነው ያለው። Position ኑን፣ organization ኑን እዚህ ውስጥ ልትጽፉ ትችላላችሁ እናንተ company ያችሁን ስም ወይም ያላችሁበትን የስራ መደብ እዚህ ጋር ልትጽፉ ትችላላችሁ ማለት ነው። ስለዚህ ያንን በማግኘቴ ያንን እድል በጣም ደስተኛ ነኝ ብላችሁ ስትገልጹ ደግሞ እዚህ ታች ላይ የምታዩትን አይነት መልእክት በደብዳቤያችሁ ውስጥ ታስገባላችሁ። I'm excited about the opportunity to collaborate further and look forward። አያችሁት? ተስፋ አዘል ነው ማለት ነው። Excited ነው to collaborate በመሆኔ further እያለ ነው። ወደፊቱ ደግሞ in the more detailed ማውራት ፈልጋለሁ ስለ ጉዳዩ በጣም ምን እያለ ነው ማለት ነው። ብዙ በ detail ማውራት ፈልጋለሁ። በድጋሚ አመሰግናለሁ for your time እና consideration ማለት ነው። ማን sincerely በቃ ይሄ which is best የሆነ አገላለጽ ነው። እዚህ ጋር የምታዩት sincerely የምትለዋ part ማለት ነው። Sincerely ከልብ አድርጌ አመሰግናለሁ ብለን የምንጨምርባት ነች ማለት ነው። ስማችንን እንጽፋለን፣ እዚህ ጋር ደግሞ ፊርማችንን ከስር ልናስቀምጥ እንችላለን ማለት ነው። ስለዚህ በአጠቃላይ ይሄንን ይመስላል ማለት ነው። እንግዲህ ይሄ ምንድን ነው? በዚህ ደብዳቤ ደህና ሆነው እንደማገኘው ተስፋ አደርጋለሁ። በቅርቡ ፕሮጀክታችን ወቅት ለእርዳታዎ ምስጋናዬን ለመግለጽ ፈልጌ ነበር። የእርስዎ መመሪያና ድጋፍ በዋጋ የማይተመን ነበር እና ላበረከቱት አስተዋጽኦ ከልብ አመሰግናለሁ። ባለፈው ስብሰባችን ላይ ስለ መጪው ክስተት ለመጠየቅ እየጻፍኩ ነበር። ከውይይታችን በኋላ ስለ ዝርዝሮችና ስኬታማነቱ እንዴት ማበርከት እንደምችል የበለጠ ለማወቅ ጓጉቻለሁኝ። ራሴን እንዳስተዋውቅ ብፈቅዱልኝ ስሜ ብሎ፣ ስሙ አልተጠቀሰም፣ ግን ስሙን መጥቀስ ይቻላል ማለት ነው። እና እኔ በዚህ ድርጅት ውስጥ የእርሶ አቋም እንደዚህ እንደዚህ ነኝ። የበለጠ የመተባበር እድል በማግኘቴ በጣም ተደስቻለሁ። እናም ይህንን የበለጠ ዝርዝር ለመወያየት በጉጉት እጠብቃለሁ። ለጊዜውና ለአስተያየቶ በድጋሚ አመሰግናለሁ። ከሰላምታ ጋር የአንተው እከሌ ብላችሁ መጻፍ ትችላላችሁ ማለት ነው። ይህንን ይመስላል ማለት ነው ይዘቱ የደብዳቤያችን። ስለዚህ በዚህ መሰረት introduction ኣችሁን ልትጀምሩ ትችላላችሁ ማለት ነው። ወደ ቀጣዩ ደግሞ እናልፋለን። አሁን ደግሞ በዚህ ላይ ማሳያችሁ body ያችንን ነው። ቀጥለን ደግሞ የደብዳቤያችን ዋና ዝርዝር ነገሮችን የምንጽፍበት ቦታ ሲሆን ይሄ በጣም ወሳኝ ነው። ምን አይነት ነገሮችን የምንጽፈው የሚለውን ባለፈው አሳይቻችኋለሁ። ዛሬ ደግሞ እንዴት ነው የምንጽፈው፣ ቃላቶቹ ምንድን ናቸው የሚለውን አሳያችኋለሁ ማለት ነው። So when you starting the body of your letter, you want to provide the main content, information or message you wish to convey ማለት ነው። ስለዚህ የደብዳቤያችን አካል ሲጀምሩ ማስተላለፍ የሚፈልጉትን ዋና ይዘት መረጃ ወይም መልእክት ማቅረብ ይኖርብናል በዚህ ቦታ ማለት ነው። ስለዚህ ስናቀርብ ደግሞ እዚህ ጋር ምሳሌዎች አሉ፣ word ኦች፣ sentence or some other helpful phrase ኦች አሉ ማለት ነው። ስለዚህ ተከታዮቹ እንግዲህ የደብዳቤያችሁን አካል ለመጀመር ልትጠቀሙባቸው የምትችሏቸው አንዳንድ ሀረጎች፣ ቃሎችና አረፍተ ነገሮች የሚከተሉት ናቸው ማለት ነው። ስለዚህ body ያችንን ስንጽፍ ምን እንከተላለን? Transition from introduction፣ የደብዳቤያችን ላይ የሽግግር መግቢያ መጻፍ አለብን ማለት ነው። ይህ ማለት ምንድን ነው፣ ምንድን ናቸው የሚለውን አሳያችኋለሁ። ለምሳሌ following up our previous discussion የምትል ቃል ወይም or ደግሞ in continuation of my previous point ወይም ደግሞ building on our conversation ብላችሁ ልትችሉ ትችላላችሁ። ወይም in light of our recent conversation, or you could say with reference to our previous correspondence, or you may say following up on the points raised during our meeting። ይሄ በአጠቃላይ ያለፈውን ውይይታችንን ስንከተል የምትል አገላለጽ ነች። ከቀደምት ነጥቤ በመቀጠል ሳብራራ ይሄን ጉዳይ ምናምን እያለን ስናወራ ነው። በንግግራችን መሰረት ወይም ባለፈው ባወራነው መሰረት ስትሉ ነው። ከሰሞኑ ንግግራችን አንጻር ብላችሁ ማውራት ስትፈልጉ ወይም ከቀደምት የደብዳቤያችን ጋር በማጣቀስ ብላችሁ ስታወሩ ነው። Or በስብሰባችን የተነሱትን ነጥቦች በመከተል ብለን ሀሳብ ስናነሳ ስንፈልግ እነዚህን phrase ኦች እንጠቀማለን። ሁለተኛ ላይ ደግሞ presenting information or details ነው። መረጃን ወይም ዝርዝሮችን ለማቅረብ ስንፈልግ ምን አይነት ቃላቶችን phrase ኦችን እንጠቀማለን በደብዳቤያችን ውስጥ? Let's see, "I would like to provide further detail about" ልንል እንችላለን። Or "Here are the specifics regarding" ወይም "I would like to delve deeper into", "Here is a breakdown to the steps involved in", "Let me elaborate on the key aspects of" ብለን እንጠቅሳለን ማለት ነው። እንግዲህ እነዚህ ምንድን ናቸው ያየናቸው? አሁን በአጠቃላይ ስለ ተጨማሪ ዝርዝሮች መስጠት እፈልጋለሁ ስለሆነ ነገር ማለት ነው። ዝርዝር ጉዳዮች እዚህ አሉ። Or በጥልቀት መመርመር እፈልጋለሁ። በውስጥ የተካተቱት እርምጃዎች ዝርዝር እነሆ፣ ወይም ዋና ዋናዎቹን ጉዳዮች ላብራራ የሚል እሳቤ ያላቸው ናቸው ማለት ነው። በዚህ መሰረት ታብራራላችሁ። ሶስተኛው ደግሞ addressing a concern or issue ነው። አሳሳቢ ጉዳይን ለመግለጽ ስትፈልጉ በደብዳቤያችሁ ውስጥ እነዚህን ቃላቶች፣ phrase ኦች ወይም ሀረጋት መጠቀም ትችላላችሁ። I'm writing to address the recent issue ወይም problem of ማለት ትችላላችሁ። Or it has come to my attention that ማለት ትችላላችሁ። Or I'm writing to address the recent developments regarding ማለት ትችላላችሁ። Or you might say that it has come to my attention that there may be some confusion regarding or ደግሞ I feel compelled to bring to your attention the matter of ብለን ልንጠቅስ እንችላለን ማለት ነው። እነዚህ ይመስላሉ። እነዚህ ማለት ምንድን ነው? የምጽፈው የሰሞኑን ጉዳይ ወይም ችግር በማየት ነው ምናምን ብለን እንጠቅሳለን። ወይም ወደ አእምሮዬ መጥቷል የሚል ሀረግ ነው ማለት ነው። እኔ የምጽፈው በቅርብ ጊዜ የተከሰቱ ለውጦችን በተመለከተ ነው። ስለ dash በተመለከተ አንዳንድ ውዥንብሮች ሊኖሩ እንደሚችሉ ወደ አእምሮዬ መጥቷል። ወይም ደግሞ ጉዳዩን ወደ እርስዎ ትኩረት ለማቅረብ ተገድጃለሁ። ይሄ ጉዳዩን አሳሳቢነት ስትገልጹ ነው ማለት ነው። Number 4 ደግሞ offering assistance or suggestions ነው። ወይም እርዳታ ወይም አስተያየት መስጠት ስትፈልጉ በደብዳቤያችሁ ላይ ተከታዩን አባባሎች ወይም አገላለጾች ልትጠቀሙ ትችላላችሁ። Please let me know if I can be of any assistance with, I would like to suggest or I would like to propose ብለን እንጠቅሳለን። Or if you request any assistance with aspects task, please don't hesitate to reach out ልትሉ ትችላላችሁ ማለት ነው። Or ደግሞ I am happy to offer my experience in area of expertise to help resolve this issue ልትሉ ትችላላችሁ። Or you might say, perhaps we could consider suggestion or alternative as possible solution to ብላችሁ ገልጻችሁ ልትሉ ትችላላችሁ ማለት ነው። እነዚህ አገላለጾች ምንድን ናቸው? እንግዲህ ባክዎን ማንኛውንም እገዛ ማድረግ ከቻልኩ ያሳውቁኝ፣ or ሀሳብ ማቅረብ እፈልጋለሁ በዚህ ጉዳይ ላይ፣ or ደግሞ በልዩ ትግበራ ላይ ማንኛውንም እገዛ ከፈለጉ ባክዎን እኔን ለማውራት አያመንቱ፣ ይህንን ችግር ለመፍታት እንዲረዳኝ በሙያ ቦታ ወይም የሙያ ቦታውን ጠቅሰው ላይ ያለኝን እውቀት ለማብራራት ደስተኛ ነኝ የሚሉ አገላለጾች ናቸው ማለት ነው። And also ምናልባት ጥቆማ ወይም አማራጭ ወይም ለዚህ ሁኔታ ካለ ብለው ስትጠቅሱ ናቸው ማለት ነው። Number 5 ደግሞ requesting action or response ነው። እርምጃ ወይም ምላሽ ለመጠየቅ ስትፈልጉ የሆነ እርምጃ ላድርግ ወይ የሆነ እንዴት ላድርግ ብላችሁ መጠየቅ ስትፈልጉ እነዚህ መጠቀም ትችላላችሁ በደብዳቤያችሁ ውስጥ። I kindly request your prompt attention to, I would appreciate your feedback or input on, or I would appreciate your prompt action on ብላችሁ ነው መጥቀስ ነው ማለት ነው። አሳያችኋለሁ እንዴት እንደምጽፉ። Can you please provide an update on the status of dash? I kindly request your feedback on the for the proposed plan for ብላችሁ something ማለት ነው። እንግዲህ ይሄ ደግሞ ምን ማለት ነው? አስቸኳይ ትኩረትዎን በአክብሮት እጠይቃለሁ። እንዲሁም ደግሞ አስተያየትህን፣ አመለካከትህን አደንቃለሁ ወይም ፈጣን እርምጃዎችን አደንቃለሁ፣ ደስ ይለኛል ለማለት ነው። ጠይቃለሁ ውስጥ ነው። እባክዎን ስለ ሁኔታው ወቅታዊ መረጃ መስጠት ይችላለሁ። በታቀደው እቅድ ላይ አስተያየቶን በአክብሮት እጠይቃለሁ የሚሉ አገላለጾች ናቸው ማለት። Expression interest or enthusiasm። ስድስተኛ ደግሞ expressing interest or enthusiasm ነው ማለት ነው። ፍላጎት ወይም ጉጉትን ለመግለጽ ስትፈልጉ በደብዳቤያችሁ ውስጥ እነዚህን phrase ኦች መጠቀም ትችላላችሁ። I am excited about the opportunity to, I am excited about the opportunity to, or I am eager to learn more about, I am eager to learn more about ብላችሁ መግለጽ፣ or I am thrilled about the opportunity to collaborate on ብላችሁ ሀሳቡን፣ or I am excited to explore the potential for ብላችሁ ማብራራት፣ or I am eager to hear your thoughts on something ብላችሁ you can put ማለት ነው። እድሉ በጣም ደስ ብሎኛል። እንዲሁም ደግሞ የበለጠ ለማወቅ ጓጉቻለሁ ስለ ጉዳዩ ማለት ነው። የመተባበር እድል በማግኘቴ በጣም ተደስቻለሁ። And አቅምን ለመዳሰስ ጓጉቻለሁ። አቅሜ ያለኝን አቅም ለማወቅ ጓጉቻለሁ። ሀሳቡን ለመስማት ጓጉቻለሁ የሚሉ አገላለጾች ናቸው ማለት ነው። Reiterating key points፣ ቁልፍ ነጥቦችን መድገም ከፈለጉ ደግሞ you can use these phrases ማለት ነው። እንግዲህ ዋና ዋና የሚባሉ ሀሳቦችን መድገም ስትፈልጉ as mentioned earlier ልትሉ ትችላላችሁ። Or to recap ብላችሁ ማጠቃለል፣ as previously discussed ቀድመን እንዳወራነው፣ to reiterate, as well touched upon earlier, as we touched upon earlier ብላችሁ መግለጽ ነው ማለት ነው። ቀደም ሲል እንደተገለጸው የሚል አባባል ነው ያላችሁ፣ ወይም እንደገና ለማጠቃለል ያህል ብለን እንጠቅሳለን ጉዳዩን ማለት ነው። ቀደም ሲል እንደተነጋገርነው የሚል እሳቤ ያላቸው ናቸው። እንደገና ለመድገም ያህል ብለን መጥቀስ እንችላለን። Or ደግሞ ቀደም ብለን እንደተመለከትነው ብለን እናስቀምጣለን ማለት ነው። Number 8 ወይም ስምንተኛው ደግሞ providing examples or supporting information ነው። ምሳሌዎችን ለመጥቀስ ወይም በድጋሜ መረጃዎችን ለማቅረብ ስትፈልጉ፣ የድጋፍ ደብዳቤዎችን ለማቅረብ ስትፈልጉ እነዚህን ልትጠቀሙ ትችላላችሁ። For example ልትሉ ትችላላችሁ በደብዳቤያችሁ ውስጥ፣ or as evidence ወይም provide relevance information or detail ብላችሁ መቀጠል ትችላላችሁ። Or for instance or provide specific example or specific examples or scenario ብላችሁ መጥቀስ ትችላላችሁ። ወይም ደግሞ to illustrate further and as evidence or claim statement consider the following ብላችሁ መጥቀስ ትችላላችሁ። አሁን ያየናቸው እንግዲህ ለምሳሌ የሆነ ተጨማሪ ሀሳቦችን መጥቀስ ስትፈልጉ፣ ለምሳሌ እንደ ማስረጃ ወይም ተገቢ መረጃ ወይም መረጃ ለማቅረብ ያህል ስትሉ ነው። ወይም ለምሳሌ የተለየ ምሳሌ ወይም ሁኔታ ለማቅረብ ያህል ስትሉ እነዚህን ትጠቀማላችሁ። Or ደግሞ የበለጠ ለማብራራት ያህል ወይም ደግሞ እንደ የይገባኛል ጥያቄ መግለጫ ማስረጃ የሚከተለውን አስቡበት ለማለት ስትፈልጉ ነው ማለት ነው የምትጠቀሙት። Here is an example how you might start the body of the letter using some of these phrases ማለት ነው። እንግዲህ አሁን ደግሞ የማሳያችሁ እንዴት አድርጋችሁ እነዚህ ከላይ ያየናቸውን body part ኦች እንደምትጠቀሙ ነው ማለት ነው። ስለዚህ በ reality ወይም real በሆነው ደብዳቤያችን ውስጥ ጽፈን አሁን ያወራነውን ጠቅላላ ማሳያችሁ ይሆናል ማለት ነው። ስለዚህ ወደዛው እንሄዳለን። How to write your body part ነው። እንግዲህ እዚህ ጋር የምታዩቸው body part ኣችን ላይ ማስገባት ያለብን ብዙ ነገሮች ወሳኝ ነጥቦች ናቸው ማለት ነው። በዋናነት እዚህ ጋር የምናየው body ያችን part ውስጥ የምናጠቃልለው የደብዳቤ አይነት ነው። እንግዲህ follow up on our recent discussion, I would like to preview further details about the upcoming project timelines. After reviewing the initial proposal, we have identified several key milestones that will need to be achieved within the next quarter. It has come to my attention that there may be some logistical challenges with securing the necessary resource for the project. I kindly request your prompt attention to this matter to ensure that we can proceed smoothly and meet our deadlines. No? So I will also like to suggest scheduling a meeting to discuss any potential roadblocks and brainstorm solution. Your input and expertise would be invaluable in navigating these challenges effectively. Please let me know your availability so we can coordinate a suitable time to meet. I am eager to work together to ensure the success of this project. Thank you for your attention to this matter. እንግዲህ ይህን እንደምታዩት እዚህ ጋር የምታዩት ይቺ following up on our recent discussion የምትለዋ ባለፈው ባደረግነው የግንኙነት ወቅት የምትለዋን ቅድም ያየነውን ሀሳብ እዚህ ውስጥ ገብታ አይተናታል ማለት ነው። ባለፈው ያደረግነው መነሻ በማድረግ፣ የባለፈው ንግግራችንን መነሻ በማድረግ ብለን ስንጀምር ይችን ቃል ተጠቅመናል። I would like to provide further detail about the upcoming project timeline, right። ይሄ ደግሞ ሀሳብ ዝርዝር መረጃን እንደምንፈልግ የገለጽንበት part ነው ማለት ነው። እስከዚህ ቢጫው አጠቃላይ ማለት ነው። Alright, so እንግዲህ እንደምታዩት ማለት ነው። And also after reviewing the initial የሚለው ይሄ የተያዘው part ነው ማለት ነው። It has come to my attention that ስንል ደግሞ ምንድን ነው? እዚህ ጋር ስጋት እንዳለ የሆነ ስጋታችንን ነው እየገለጽን ያለ ነው። It has come to my attention that ወደ አእምሮዬ አንድ የመጣልኝ ሀሳብ ነው። ወደ አእምሮዬ አንድ የመጣ ሀሳብ አለ ስንል ይችን ቃል ተጠቅመናል ማለት ነው። There may be some logical challenges፣ አያችሁ፣ ስጋታችንን ስንገልጽ የተጠቀምናት ቃል ነች እዚች እዚህ ጋ ያለችዋ ማለት ነው። ስጋታችንን some logical challenge ሊኖር እንደሚችል እየጠቀሰ ነው። With securing is necessary resource for the project, I kindly request your prompt attention to፣ አያችሁ፣ ምንድነው ድጋፍ ወይም እገዛን እየጠየቀ ነው ማለት ነው። እዚህ ጋር I kindly request your prompt attention ሲል ማለት ነው። ስለዚህ to the matter to ensure that we can proceed smoothly and meet our deadlines ማለት ነው። ስለዚህ ይሄ በአጠቃላይ እዚህ ጋር ሲያብራራለን እንግዲህ እገዛን እንደፈለገ የገለጸበት part ነው ማለት ነው። And also I would like to suggest, I would also like to suggest ሲል ደግሞ ምክር እየሰጠ ወይም አስተያየት እየሰጠ ነው ማለት ነው። እንዲህ ቢሆን ጥሩ ነው የሚል የራሴን ግምት ሰጣለሁ ወይም አስቀምጣለሁ እያለ ነው ማለት ነው። Scheduling meeting to discuss any potential roadblocks and brainstorm solution. Your input and experience would be invaluable to navigating these challenges effectively ነው። ስለዚህ ይሄ በሰውየው እርግጠኛ እንደሆኑ ተስፋ እንዳለው የሚገልጽ ነው ማለት ነው። More please let me know your availability so we can coordinate suitable time to meet. I'm eager to ሲል ደግሞ ጉጉት እንዳለው መጓጓቱን የሚያሳይ ቃል ነው ማለት ነው። እዚህ የተጠቀሙ so work together ensure success of this project ማለት ነው። ስለዚህ መጨረሻ ላይ እንግዲህ አዘጋጉ ካየነው ያየናቸውን ቃላቶች በአጠቃላይ ተጠቅሟል ማለት ነው። Colored የሆኑት በአጠቃላይ እዛ ቅድም ያየናቸው ቃላቶችን እንደተጠቀመ የሚያሳዩ ናቸው ማለት ነው። መጨረሻ ላይ "Thank you for your attention to this matter" ብሎ ዘግቶታል ማለት ነው። ይሄ በጣም ምርጥ የሆነ ደብዳቤ ነው ማለት ነው። Sincerely ብሎ እዚህ ጋር ከዛ ስማችሁን ከዛ እዚህ ታች ፊርማችሁን ማጥቀስ ትችላላችሁ ማለት ነው። እንግዲህ ይህንን ደብዳቤ በቅርቡ ያደረግነውን ውይይት በመከተል ስለ መጪው የፕሮጀክት የጊዜ ሰሌዳ ተጨማሪ የሆነ ዝርዝሮችን መስጠት እፈልጋለሁ። በመጀመሪያው ፕሮፖዛል ከገመገምነው በኋላ በሚቀጥለው ሩብ ዓመት ውስጥ ሊደረስባቸው የሚገቡ በርካታ ቁልፍ ክንዋኔዎች ለይተናል ነው። ለፕሮጀክቱ አስፈላጊ የሆኑትን ግብአቶችን በማረጋገጥ ላይ አንዳንድ የሎጂስቲክ ችግሮች ሊኖሩ እንደሚችሉ ወደ ትኩረቴ መጥቷል። በዚህ ጉዳይ ላይ አፋጣኝ ትኩረት እንዲሰጡን በአክብሮት እጠይቃለሁ። ያለ ችግር መቀጠል እንድንችል እና የጊዜ ገደቦችን ለማሟላት እንዲሁም ማንኛውንም የመንገድ መዘጋትና የመፍትሄ ሀሳቦችን ለመወያየት ስብሰባ እንዲዘጋጅ ሀሳብ አቅርቤያለሁ አቀርባለሁ። የሰጀሽኑ ነው ሲሰጥ ማለት ነው። እነዚህን ተግዳሮቶች በብቃት ለመዳሰስ የእርስዎ ግብአትና እውቀት ጠቃሚ ይሆናል። ስለዚህ ለመገናኘት ተስማሚ ጊዜን ለማስተባበር እባክዎን ፈቃደኝነትዎን ያሳውቁኝ። የዚህን ፕሮጀክት ስኬት ለማረጋገጥ በጋራ ለመስራት ጓጉቻለሁ ብሎ ጉጉትን ገልጿል። ለዚህ ጉዳይ ትኩረት ስለሰጡት አመሰግናለሁ። ከሰላምታ ጋር ብለው ስሙ ይጠቀሳል ማለት ነው። ስለዚህ በአጠቃላይ የ body part ኣችን ይሄንን ይዘት ይኖረዋል ማለት ነው። ወደ ቀጣዩ ደግሞ እንለፍ እስቲ። በሶስተኝነት number 3 ላይ ደግሞ concluding part ነው የምናገኘው። እንግዲህ ደብዳቤ ሶስት part እንዳለው የደብዳቤያችንን የመዝጊያ part የምንጽፍበት ቦታ ይሄ ነው ማለት ነው። Concluding part ኣችን ነው። So now moving on the concluding part of your letter, you want to wrap up your message and leave the lasting impression ማለት ነው። So lasting impression ኣችንን በጣም ወሳኝ ነው። ይሄ መዝጊያችን ነው። ስለዚህ የሆነ የደብዳቤው ማጠቃለያ ክፍል በመሄድ መልእክቶን ማጠቃለልና ዘላቂ የሆነ ስሜትን መተው ያስፈልገናል ማለት ነው። ስለዚህ ለዛ ደግሞ የምንጠቀማቸው አገላለጾች፣ ቃላቶች እንዲሁም ሀረጎቶችን ቀጥዬ ማሳያችሁ ይሆናል ማለት ነው። በደንብ ተከታተሉኝ። መጨረሻ ላይ ደግሞ እንዴት አድርገን በደብዳቤውን እንደምንጽፍ የማሳያችሁ ይሆናል ማለት ነው። ስለዚህ ይህን ቪዲዮ subscribe እና like ማድረግ አይረሳ። እንግዲህ የመጀመሪያውን ደግሞ ስናይ expressing appreciation ነው። Appreciation ወይም ደግሞ አድናቆትን ለመግለጽ ስትፈልጉ በደብዳቤያችሁ ወደ መጨረሻ አካባቢ ልታደንቁ ትችላላችሁ። ያንን መግለጽ ስትፈልጉ እነዚህ መጠቀም ትችላላችሁ። For example, "Thank you for your attention to this matter" ልትሉ ትችላላችሁ። Or "I appreciate your time and consideration" ብላችሁ ማመስገን ይቻላል ማለት ነው። Or ደግሞ የለም ሌላ ይሻለኛል ካላችሁ ደግሞ "Thank you once again for your attention to this matter" ማለት ትችላላችሁ። "Your assistance in this regard is greatly appreciated" ማለትም ይቻላል። Or "I am grateful for your opportunity to discuss this with you" ማለት ትችላላችሁ ማለት ነው። እንግዲህ ይሄ ምን ማለት ነው? ለዚህ ጉዳይ ትኩረት ስለሰጡት አመሰግናለሁ ወይም እናመሰግናለን ስትሉ ነው።
Or ጊዜዎንና ግምቶን አደንቃለሁ፣ አበረታታለሁ የሚል ነው። ወይም በዚህ ጉዳይ ላይ ስላሳዩት ትኩረት በድጋሚ አመሰግናለሁ። በዚህ ረገድ ያደረጋችሁት እርዳታ በጣም የተመሰገነ ነው ሲል ነው ማለት ነው። እንዲሁም ደግሞ ይህንን ከእርሶ ጋር ለመወያየት እድሉን ስለሰጡኝ አመስጋኝ ነኝ ወይም አመሰግናለሁ የሚሉ አገላለጾች ናቸው ማለት ነው። ሁለተኛው ላይ ደግሞ offering assistance or future communication ማለት እርዳታ ወይም ተጨማሪ ግንኙነት መስጠት ስትፈልጉ፣ በደብዳቤያችሁ ውስጥ እርዳታን ወይም ተጨማሪ እንትን መስጠት ስትፈልጉ እነዚህ መጠቀም ትችላላችሁ። Please don't hesitate to contact me if you need to any further information ማለት ትችላላችሁ። Or I'm available to discuss this matter further if needed ማለት ነው። ስለዚህ በአጠቃላይ ምንድን ነው ይሄ ሀሳቡ ማለት ነው? Should you require any further information, please feel free to contact me, right? I'm at your disposal should you need any further assistance, or I'm available for a follow-up discussion at convenience ማለት ትችላለህ። At your convenience. So ይሄ እንግዲህ ምንድነው ንግግራችን ላይ እገዛ እርዳታ ካለ አሳውቀኝ ለማለት ስንፈልግ ነው። እባክዎን ተጨማሪ መረጃ ከፈለጉ እኔን ለማነጋገር አያመንቱ። አስፈላጊ ከሆነ ስለዚህ ጉዳይ የበለጠ ለመወያየት ዝግጁ ነኝ። ተጨማሪ መረጃ ከፈለጉ እባክዎን እኔን ለማነጋገር ነጻነት ይሰማዎ፣ በነጻነት ሀሳብዎን ይግለጹ። እንዲሁም ደግሞ ተጨማሪ እርዳታ ከፈለጉ እኔ በአንተ እጅ ነኝ። ለእርስዎ የሚመች ሁኔታ ለቀጣይ ውይይት ዝግጁ ነኝ የሚሉ አገላለጾች ናቸው ማለት ነው። Number three ደግሞ requesting action ወይም confirmation፣ እርምጃ ወይም ማረጋገጫን ለመጠየቅ ስትፈልጉ፣ requesting on an action፣ እዚህ ጉዳይ ላይ ምን ላርግ ብላችሁ መጠየቅ ስትፈልጉ እነዚህን ትጠቀማላችሁ። I look forward to hearing you soon, or please let me know your thoughts on this proposal ማለት ትችላላችሁ። ከእነዚህ ውስጥ አንዱ ነው የምትመርጡት። ወይም I look forward to receiving your feedback at your earliest convenience, earliest convenience ማለት ትችላላችሁ። Or ደግሞ please confirm receipt of this letter and the attachment documents ማለት ትችላላችሁ። I await your prompt response to move forward with the next steps። እነዚህ ማለት እንግዲህ ምንድን ናቸው? በቅርቡ ከእርሶ ለመስማት እጓጓለሁ ወይም ጓጉቻለሁ። እባክዎን የዚህን ሀሳብ ላይ ያለው በዚህ ሀሳብ ላይ ያለዎትን ሀሳብ አሳውቁኝ ስትሉ ነው ማለት ነው። ወይም በሚመቸው ጊዜ የእርስዎን አስተያየት ለመቀበል በጉጉት እጠብቃለሁ የሚሉ አገላለጾች ናቸው። እንዲሁም ደግሞ እባክዎን ይህ ደብዳቤ እና ተያያዥ ሰነዶች መቀበሉን ያረጋግጡ። በሚቀጥሉ እርምጃዎች ወደፊት ለመሄድ ፈጣን ምላሽዎን እጠብቃለሁ ወይም እጠይቃለሁ የሚል አገላለጽ ነው ማለት ነው። በአራተኛ ደረጃ closing remarks ነው። ወይም ደግሞ ይሄ የመዝጊያ part ኣችን መዝጊያ አስተያየቶችን ለመስጠት ስንፈልግ ተከታዩን አባባል ነው የምንጠቀመው። ደብዳቤያችንን ለመዝጋት ስንፈልግ ማለት ነው። ብዙ ጊዜ wishing you continued success ልንል እንችላለን። ወይም I'm confident that together we can achieve great result ብለን መዝጋት እንችላለን። Or wishing you continued success in your endeavors ብለን እንገልጻለን ማለት ነው። Or ደግሞ ይሄም ካልበቃ I'm confident that together we can overcome any challenges, or I'm optimistic about the possibility that lie ahead, right። እንግዲህ እነዚህ ሀሳቦች ምንድናቸው? ስትዘጉ ደብዳቤያችሁን ስኬት በስኬት እንዲቀጥሉ ጉዞን እመኛለሁ። በአንድነት ትልቅ ውጤት ማምጣት እንደምንችል እርግጠኛ ነኝ። እንዲሁም ደግሞ በጥረቶቹ ውስጥ በስኬት እንደሚቀጥሉ አምናለሁ። Or ደግሞ ምናልባትም አንድ ላይ ሆነን ማንኛውንም ፈተና ማሸነፍ እንደምንችል እርግጠኛ ነኝ። ወደፊት ስለሚመጡት እድሎች ብሩህ ተስፋ አለኝ የሚሉ ተስፋ አዘል አገላለጾች ናቸው ማለት ነው። የአምስተኛው እንግዲህ closing greetings ነው። ወይም በሰላምታ ለመዝጋት ስትፈልጉ ተከታዮቹን አባባሎች መጠቀም ትችላላችሁ በደብዳቤያችሁ ውስጥ ማለት ነው። እንግዲህ ለመዝጋት best regards የምትለዋን መጠቀም ትችላላችሁ። ከዛ በኋላ ፊርማችሁን ወይም ስማችሁ ማስቀመጥ ነው። ወይም sincerely ከፈለጋችሁ or with warm regards ማለት ትችላላችሁ። Or ደግሞ የለም ይሄ ያልተመቸኝም ካላችሁ Best wishes ብላችሁ ማስቀመጥ or yours sincerely ብላችሁ ማስቀመጥ ይቻላል ማለት ነው። እንግዲህ እነዚህ ሀሳቦች በአጠቃላይ በአማርኛ ስናያቸው መልካም ምኞት እንዲሁም ከሰላምታ ጋር የሚሉ ናቸው። Sincerely ምናምን የሚሉት እንዲሁም ያው ተመሳሳይነት አላቸው ሀሳቦቹ። በእርግጥ ግን ያው መልካም ምኞትን የሚገልጹ ናቸው ማለት ነው። መልካም ምኞት እንዲሁም ደግሞ ከአክብሮት ጋር የሚሉ አገላለጾች ናቸው ማለት ነው። አሁን ደግሞ እንግዲህ ከላይ ያየናቸውን conclusion part ኦች ምን እንደሚመስሉ የማሳያችሁ ይሆናል። በ paragraph ውስጥ በ letter ውስጥ እንዴት አይነት እንግዲህ ያየናቸውን በጠቅላላ አሳያችኋለሁ ማለት ነው። በደብዳቤ ውስጥ ምን እንደሚመስሉ ተከታተሉ። እስከዛው ቆዩን። እንግዲህ እዚህ ጋር ደግሞ ነው how to write your conclusion part ነው። Conclusion part ኣችን እንዴት እንደምንጽፍ አሁን ቀስ ብዬ ማስረዳችሁ ነው ማለት ነው። Thank you for your attention to this matter። እንግዲህ አሁን ከላይ ያየናቸው አገላለጾች አሉ። Conclusion part ኣችን ላይ ምን አይነት ነገሮችን መጠቀም አለብን የሚሉትን ጠቅሼ አስተምራችኋለሁ። አሁን ደግሞ በዚህ ላይ practically እንየው። ለምሳሌ "Thank you for your attention to this matter. I appreciate your time and consideration" የሚለው part ምንን ያገልጻል ማለት ነው? ይሄ በአጠቃላይ ምስጋናን ነው፣ እያመሰገነ ነው። ለተደረገልኝ፣ ለሰጠኸኝ concerning ጉዳዩ ይገባኛል ምናምን ስላልክ ከልብ አድርጌ አመሰግናለሁ ብሎ እያመሰገነ ነው ማለት ነው። ስለዚህ ምስጋና በዚህ መልኩ ተገልጾ እንደምታዩት አለ ማለት ነው። And also in reviewing the project proposal and addressing any potential challenges ይላል። Please don't hesitate to contact me if you need any further information or clarification። እንግዲህ እቺ በቢጫ የተጻፈችው የምታዩት እርዳታን ከፈለክ በማንኛውም ሰዓት አሳውቀኝ፣ ከጎንህ ነኝ አለሁ የሚል እሳቤን የያዘ አነጋገር ነው ማለት ነው። ስለዚህ በደብዳቤያችን መዝጊያ ውስጥ ነው ያካተትነው ማለት ነው እንደምታዩት። ስለዚህ ይሄ በዚህ ውስጥ ተካቷል ማለት ነው። I am available to discuss this matter further፣ እንዲሁም ደግሞ ለመወያየት ላለን ፈቃደኝነት ፈቃዳችንን ያሳየንበት አገላለጽ ይሄ ነው ማለት ነው የምታዩት። So available በማንኛውም ሰዓት፣ በሚመቸው ሰዓት፣ ምናልባት በተመቸው ሰዓት discuss ብናደርግ ደስ ይለኛል የሚል አገላለጽ እዚህ ጋር ተቀምጦ እናገኘዋለን ማለት ነው። To explore potential solutions፣ በጋራ ለመወያየት ይህንን ነገር በጣም ደስ ይለኛል የሚል እሳቤ ነው ማለት ነው የያዘው። I look forward to hearing from you soon የሚለው ደግሞ ይሄ ምንድነው? ጉጉታችንን፣ ተስፋ አዘላችንን ወይም ደግሞ እየደመደመ እንደሆነ ነው። I look forward to hearing from you soon ማለት ነው። እንግዲህ ምንድን ነው እያለ ያለው ነው ወደፊት ብዙ ተስፋ አለኝ የሚል እሳቤ እዚህ ጋር ተጠቅሶ እናገኘዋለን ማለት ነው። And working together to ensure the success of this project። እንግዲህ ያየ ensure the success of your project ብሎናል ማለት ነው። ስለዚህ መልካም ምኞት ለስራዎት፣ ስራዎት ውጤታማ እንደሚሆኑ እርግጠኛ ነኝ የሚል አገላለጽ ነው ማለት ነው እዚህ ጋር የተጠቀመው። መጨረሻ ላይ best regards ብሏል ከሰላምታ ጋር፣ እንዲሁም ስማቸውን እዚህ ጋር ታስቀምጣላችሁ ማለት ነው። ይህንን ይዘት ያለው ነው ማለት ነው ከሞላ ጎደል። እንዲሁም ደግሞ ለዚህ ጉዳይ ትኩረት ስለሰጡን እናመሰግናለን። የፕሮጀክት proposal ን በመገምገም እና ሊከሰቱ የሚችሉ ችግሮችን ለመፍታት ጊዜውን እና ግምቶን አደንቃለሁ። እባክዎን ተጨማሪ መረጃ ወይም ማብራሪያ ከፈለጉ እኔን ለማነጋገር አያመንቱ። ስለዚህ ጉዳይ የበለጠ ለመወያየት እና መፍትሄዎችን ለመዳሰስ ዝግጁ ነኝ። በቅርቡ ከእርስዎ ለመስማት በጉጉት እጠባበቃለሁና የዚህም ፕሮጀክት ስኬት ለማረጋገጥ በጋራ እንሰራለን። መልካም ምኞት ብለው የተዘጋ ደብዳቤ ነው ማለት ነው። ስለዚህ ይህንን ይመስላል ማለት ነው። በአጠቃላይ እንግዲህ ከላይ እስከታች እንዳየነው የ conclusion ን፣ የ introduction፣ body እና conclusion part ኦች በዚህ ሁኔታ መግለጽና ማብራራት ትችላላችሁ ማለት ነው። ደብዳቤዎቻችሁን አሁን ለመጻፍ በጣም የኔ ቪዲዮ እንደጠቀማችሁ ምንም ጥያቄ የለውም። ምክንያቱም አንድ ጀማሪ የሆነ ሰው እንግዲህ ደብዳቤን በዚህ መልኩ መጻፍ ይችላል ማለት ነው። በቀጣይ ደግሞ የደብዳቤ አይነቶችን በሚገርም አቀራረብ ይዤላችሁ እመጣለሁ ማለት ነው።
የደብዳቤ አይነቶች አሉ፣ የተለያዩ የደብዳቤ አይነቶች አሉ። እነሱን በ part በ part እያደረግን እንግዲህ እየከፋፈልን ማቀርብላችሁ ይሆናል ማለት ነው። እነዚህ የደብዳቤ አይነቶች እንዴት ናቸው፣ እንዴት ነው የሚጻፈው የሚለውን በቀጣይ ማሳያችሁ ይሆናል። ለዛሬው ግን እንግዲህ ያሳየኋችሁ introduction part ላይ ምን እንደምንጽፍ፣ conclusion ላይ ምን እንደምንጽፍ፣ እንዲሁም ደግሞ body ላይ ምን እንደምንጽፍ፣ አይነት ቃላቶችን እንደምንጠቀም ቃል በቃል አሳይቻችኋለሁ በሚገርም ምሳሌ ማለት ነው። እንግዲህ ተስፋ አድርጋለሁ ይህ ትምህርት እንደገባችሁና ጥሩ የሆነ የደብዳቤ አጻጻፍ ግንዛቤ እንደያዛችሁ ተስፋ አድርጋለሁ ማለት ነው። እንግዲህ እነዚህን ይመስላሉ ማለት ነው የዛሬ lesson ኣችን። This is all about for today's። እንግዲህ if you have any question or suggestion or any doubt, you can ask any questions on the comment section, or if you have any suggestion or comment, put your comment and suggestion on the comment sections። እንዲሁም በቀጣይ እንገናኛለን በአሪፍና ምርጥ ቪዲዮ። ተከታይ part 3 part ን ይዤላችሁ እስክመጣ እስከዛው bye bye፣ ቻው።